ጭንቀታችን ወደ ደስታችን የሚያመጣን ነገር አለ እንጂ እኛ አሁን ለምሳሌ ዝም ብለን እንከተል ወይም አሻንጉሊት ነው የሚመስሉን።
እኔ ጥፋተኛ አይደለሁም ብሎ እኛ እኮ አልተቸነውም። ይሄን 2-3 ቀን እኮ አልተቸነውም። ምክንያቱም የራሱን ሀቅ እንደ ጓደኛ ለጓደኛው መቆም አለበት። Okay እሺ ቆም አውራ። ግን ዛሬ እውነት እኔ እስከ ዛሬ አልተቸውትም እሱን ማለት በዚህ ልክ እንዲህ ነው እንዲህ ነው ብዬ ትችት አላቀረብኩበትም። የራሱ የሆነ እውነት ይኖራል። የዛሬው ግን አላማ ግን ሆን ብሎ ሌላ ተልዕኮ ያለው ነው የሚመስለው። ለምን መጥቶ በዚህ ልክ ይናገራታል? እኛ እኮ ያለውን እኮ ራሱ ስድብ ያለውን ራሱ ብጥብጥ እኮ አልቻልነውም። ሌላ ተጨማሪ ነገር
የሚያመጣ እና አንፈልግም ነው ችግራችን ይሄ ነው።
ዙዙ ሰኒዬ ይኸውልሽ እስካሁን እኮ ማንም የተናገረው የለም። አንቺ ብቻ አይደለሽም፣ ማንም የተናገረው የለም። ነገር ግን ሆን ብሎ የተነሳው ሀይሚ ለምን ተወደደ፣ ሀይሚና ብሩኬ ለምን ከፍ አሉ ነው በቃ አጠቃላይ።
በቃ እንደ ጓደኛ ጓደኛ ነዋ፣ best friend ነዋ የብሩኬ። At least ከቻለ ከነገሩ በኋላ እንኳን ብሩኬን አረጋግቶ ለማስታረቅ ወደ solution የሆነ ነገር በመፈለግ ያለበት እንጂ ቀን በቀን እየመጣ ነገሮችን እያፈለፈለ ጥፋተኛ ነው ጎድቷለች። በየቀኑ የሚያወራው ነገር አንድ የባሰ ብሩኬ ራሱ በዚህ ንግግሩ እንዳይረጋጋ ነው የሚያደርገው። ተረጋግቶ የራሱን ስሜት እንዳያዳምጥ ነው የሚያደርገው።
Subscribe በምን ሂደት subscribe ደግሞ ጠፋ።
እኔ የራሱ subscribe አይመለከተኝም። ዛሬ ስለ ሀሰን አውርቼ መናገር አልፈልግም።
የኔ ውድ
እኛ እንደዚህ እናወራለን፣ ግን ለሀሰን የሚደግፍ ሰው ብዙ አለ። ስለዚህ
የራሳቸው ጉዳይ ነው። እኔ ስለ ራሴ ነው የማወራው። የሚደግፈው ይደግፍ። እኔ እኮ እዚህ ጋር ስናገር የራሴን ሀሳብ ብቻ ነው የምናገረው። የራሴ ነው፣ ስለሌላው አይመለከተኝም። እኔ ሀሰንን አልጠላውም። ሀሰንን አልጠላውም። እኔ ሀሰንን እወደዋለሁ።
ሀሰንን ማንም የሚጠላ የለም።
ግን ደግሞ ልክ አይደለም። በቃ ዛሬ የሰራው ነገር ልክ አይደለም።
እኛ
በቃ እንዴ እሷ ለእነሱ ስንት መስዋዕት ትከፍላለች፣ ለእነሱ ስንት ነገር ትሆናለች፣ ለእነሱ ስንት ነገር እንትን ትላለች። እሱ በዚህ ልክ መጥቶ እሷን እንድትተች፣ እሷ እንድትሰደብ፣ እሷን እንዴ ጥፋት እንኳን ቢኖርባት ኖሯን መሸፈን ነበረበት። እህቱ ብትሆን በዚህ ልክ ያወራል? እህቱ ከሌላ ሰው ጋር እንደዚህ አድርጋ ቢሆን ወጥቶ በዚህ ልክ እንደዚህ አራት አምስት ቪዲዮ ሰርቶ በዚህ ልክ ያወራል? እህቴ ስለሆነች ነው የሚለው።
የሌለ የማይመስል አጠገቡ አቁሙ ሌላ ስራን የከፈተ ነው። እናንተ ደግሞ አይገባም። ስራ ሊቀጥል ነው። አትጫንጮ እዚህ ጋር
ውዶች ማለት ነው። በተራ በተራ አውሩ የኔ ውዶች፣ copy link tap አድርጉ ማለት ለማንኛውም ማለት ነው።
ቆይ ፍቅርዬ፣ ቆይ ዙዙ አንድ mute ያዢ። ፍቅር፣ እኛ እኮ ሌላም ስራ ይፍጠር ምንም ይፍጠር ምንም አይመለከተንም። እኛ እኮ በተናገርነው በእሱ በተናገረው መስበር ነው እንጂ የተናገርነው ሌላ ትርፍ ቃል ያወራን ነገር የለም። ነገር ግን ሀይሚ አሁን የዛሬው ንግግር በቃ ሀይሚን ቡርኬም ቀርቦ ውሃ እሱም ድርግም ብሎ በእነሱ idea ባይመጣ አሪፍ ነበር። ምክንያቱም እነሱ አብረው ሲሆኑ ነው እንጂ የእነሱን ችግር መጥቶ የሚፈታው ካሜራ ላይ እነሱ እዛው ቀርተው
ፋፊ ሲኔማ እሱ እኮ የፈለገው ነገር ዛሬ ብሩክን ብቻ ነው አጠገቡ አስቀምጦ ያመጡ። ገብቶሻላ? ይሄ የራሱ audience ያወራል ብሎ ነው የፈለገው። ሀሰን በጣም ነገር የፈለገ ነው። ስለዚህ ዝም ማለት በቃ ገብቶሻላ?
እንላለን። እኛ ሀይሚን ሲያስጦቅ፣ ሀይሚን ሲያሰድብ፣ ሀይሚን ሲያዘቀዘቅ በምን ዝም እንላለን?
እኛ prank ም ቢሆን ነው የምልሽ፣ ይሄ ነገር በ prank ም እኛ በምንም መንገድ ይሁን ግን ልክ አይደለም። በ prank መንገድ ቢሆን ልክ አይደለም።
No prank
እያሰደበ አይደለም prank ሆነ ማለት አሁን prank ነው prank ነው ምናምን የሚባል ነገር ካለም በዚህ ልክ አይደለም።
የራሱ ቤት ማለት ነው። ዙዙ ስሚኝ፣ የራሱ ቤት ሀይሚ ስም ይዟል አይደል እንዴ? ለምን ሀይሚን ነጥቆ እሱን ብቻ አደረገ?
ፎቶ
አይወላለም ጥያቄ እሱ ነው ጥያቄ ለኔ።
እሱ እኮ አሁን እነሱ አንድ ላይ እንዳይሆኑ እያበጣበጠ ነው።
ለምን ሰው ሌላ ነገር እንዲያስብ ነው የሚገፋፋው?
እሱ አደረገ አላደረገም ስለ ፎቶ እኮ አያስጨንቅም። ፎቶ የሚያስጨንቅ ነገር አይደለም። ግን ንግግሩ ማለት ነው ነገ ላይ ይሄ ነገር prank ነው የሆነ ትምህርት አለው ብሎ ራሱ ከውስጣችን የማይወጣ ነገር አይናገር። እሷ እኮ ልትረሳው ትችላለች። ግን ባለፈው ብሩክ ያመጣት ልጅ prank ስታደርግ የተናገረችው ነገር አንዳንድ ንግግሯ ከውስጣችን ልክ እንዳልወጣ ማለት ነው። የማይወጣ ቃል አይናገር። እሱ ለእናቱ ይኖር፣ ለሱ ለእናቱ ይኖር። እሷስ የሚያስብላት ቤተሰብ የላትም፣ የወዳት ሰው የላትም። እሱ አትኑር።
እዚህ ጋርም ትክክል ነሽ አቡዬ፣ ሂጂበት ሂጂበት። እሷ የልቤ እናት እናቷ እሷ ለእናቷ አትኖርም፣ እሷ ለእኛ አትኖርም፣ እሷ ለአባቷ አትኖርም። ይኑር ለእናቱ፣ ለእናቱ እኮ አይኑር አላለችም ሀይሚ። ምንድን ነው ችግር አለ? ችግር ካለ ሁለታቸው ተመካክረው ይፈቱታል። ችግር የለውም። ከሆነ ይሆናል፣ ካልሆነ አይሆንም ነው። ሌላ ለእናቱ ይኑር ለእናቱ ይኑር አይኑር እኮ ያለ የለም ይኑር። እርሱ አይደለም እንኳን ለእናቱ እኛም እንኳን ያስፈልገናል። ምክንያቱም የደስታችን ምንጭ ናቸው እነሱ ማለት ነው። አብረው ሲመጡ ግን ተለያይቶ ሲመጡ የምናዝነው ለምንድን ነው? እኛ በእነሱ ስለምንዝናና፣ ስለምንጫወት፣ ስለምንቀልድ ነው። ሌላ ነገር አይደለም። ግን አሁን ሀሰን ደግሞ የሆነ በራሱ በውስጥ የሆነ በቃ ለመበጥበጥ አስቦ ነው መሰለኝ። ለእናቱ ይኑር፣ ለእናቱ ይኑር። አዎ ለሙሽዬ ይኑር አይኑር አላልንም። ነገር ግን ሀይሚ አይኑር አላለችም። ግን ደጋግሞ ለምን ይላል? ሀይሚ ለቤተሰቡ አትኖርም እንዴ? ሀይሚ ለአባቱ አትኖርም እንዴ? ሀይሚ ለእናቱ አትኖርም እንዴ? ይሄ ነገር ምን ለማለት
ፋፊ ዛሬ የመጣው አላማ ምንድን ነው? ለእኔ አልገባኝም። ምንድን ነው የምለው ይሄ ሰውዬ?
ዛሬ የመጣው አላማ ልንገርሽና ሀይሚን ለማስጠቆርና ለማሰደብና ለማዘቅዘቅ ነው። ግን ማሂ ጀግናዋ ተመችታኛለች። እኔ
ሌላ ምንም አላማ የለውም። የዛሬ ቪዲዮ እኔ ሌላ ምንም አላማ
እሷ እኮ share አርጋለች፣ እንዲህ ብላ share አርጋለች።
ይሄ
አሁማ በዛ ችግር ያለ ሌላ ችግር ከእኔ ጋር አለ
ማለት ነው። ቆዩ፣ የዛሬው ቪዲዮን የተሰማኝ ማለት ነው እሷን ለማሰደብ ለማዘቅዘቅና በቃ ለሌላ ለእሷን ለማስጠቆር ነው። ሌላ ምንም ምን ትርፍ የለውም። ምክንያቱም ማለት ነው ወይ ፋፊዬ፣ ወይ አንድ ተጨባጭ ነገር አላወራም።
ፋፊ አንዴ ስሚ።
ለምሳሌ ስለ ሁለታቸው አንድ ተጨባጭ ነገር አላወራም፣ ወይም ያስታርቅ ሰው አልሆነም። ዝም ብሎ ብቻ ይተባትባል። ዝም ብሎ ብቻ ለማጣላት ብቻ ሁለታ ከሱ ሁሉ የሚያስታርቅ ከሆነ ካሜራውን አስቀምጦ ውስጥ ላይ አስታርቆ ለምን ሌላ prank ይዘው አይመጡ? እውነታዊም ከሆነ
የእውነት አይደለም። At least ካወራ በኋላ፣ ይህን ችግር ከተናገረ በኋላ እንኳን ቢያንስ ነገሩን አረጋግቶ ሀይሚዬ በቃ የተፈጠረው ተፈጥሯል፣ ይሄ ነገር ሆኗል፣ የሆነ at least ጥፋተኝነቱን በቃ ቢተወውስ? እስከዛሬ ስለ ጥፋተኝነቷ ሲያወራ ነበር። እድሜ ልኩን ስለ ጥፋተኝነት እስከ መቼ ነው እንደዚህ እያወራ የሚቀረው? ለምን ለማስማማት አይሞክርም? እንደ ጓደኛ ለምን ሀይሚን ለማረጋጋት አይሞክርም እንዴ? እኔ ይሄ ነው ያናደደኝ፣ ሌላ ነገር አይደለም።
አሁንም እኮ እኔ አወራታለው እንኳን አላለም። ይሰማችሁ የሀይሚ እህቶች ሁላችሁም ንቁ። አሁንም እኮ እኔ አወራታለው አላለም። እንተ ማሂ የምታወሪያት ነገር ከሆነ ሄደሽ አውሪያት። ምንድን ነው ይሄን ያክል ሀይሚ አውሬ ናት እንዴ? ወይ ሀይሚ ሰው ገላለች እንዴ? ይሄን ያክል ምን አይነት አስተሳሰብ ቢኖረው ነው እንዴ ይሄን ያክል የሚያመናጭቅ የሚያመናጭቅ ንግግር የሚናገረው? አወራታለው፣ ነገሩን በስነ ስርዓት እንፈታዋለን፣ ነገሩን ውስጥ ላይ እንፈታዋለን።
እስኪ ሙና ታውራ እንዴ፣ ዝም በሉ እና ሙና ታውራ። ለሙና እንትን ስጧት።
ሙና የምታወራውን አውቃለሁ። ሙና የሆነ ነገር አውጥተሽ ደሜን እንዳታፈዩ ዛሬ ነግሬሻለሁ።
ቆይ ታውራ ተይ።
Okay ወርዳለሁ። እንደዛ ከሆነ ምን ያሳስብሻል?
አውሪ አውሪ።
የእውነቴን ነው፣ እውነቴን ነው።
ሙና አትውጪ። ለምን? ኧረ ተይ ዙዙ።
ምንድን ነው ታውራ፣ የተሰማትን ታውራ፣ የተሰማትን ታውራ።
No፣ እኔ comment ስትናገረኝ ስለሰማሁ ነው። እኔ እኮ አታውሪ እኮ አላልኳትም። እንደዚህ ሲጀምር እኔ ሁሌም ስለመቀልዳ ነው ያለችው። ካመረረች ጉዳይ።
ዙዙዬ ይኸውልሽ ችግር የለውም እኮ የሰው ልጅ ሰኒ አይሰማ።
ለምን አመረረች እና ወረደች?
ይኸውልሽ ዙዙዬ ነይ፣ እኔ የተሰማኝን ሰኒ አይሰማትም፣ ሰኒ የተሰማትን አንቺ አይሰማሽም፣ አንቺ የተሰማሽን ፍቅር አይሰማትም። ሁላችንም እዚች ጋ የተለያየ ሀሳብ ነው ያለን። ነገር ግን ያም ሆነ ይሄ ሀሳባችን አንድ አድርገን እንስማማና እንደምድምና እኛ ካልተናገርናቸው እኮ በቃ ይሄዱበታል ነው። ልጅቱ እዚች ጋር ሜዳ ላይ ጣሏት ነው። እኛ ሚዲያ ማለት እኮ ጠላት አለ፣ ወዳጅ እንዳለ ጠላት አለ። እሱን ማወቅ አለባቸው። እዚች ጋር ደግሞ ሲናገሩ ጠላቷ ምን ይሏታል እንኳን አይሉም። ዝም ብለው እንደመጣላቸው ከመናገር ጠላቶቿ እኮ አሉ ብለው ማሰብ እኮ ግዴታ ነው። ምንድን ነው እዚች ጋር እኮ እሷ ብቻ አረዛ አንቺ ሰው የገደለ ሰው እንኳን እንደዚህ አልተባለም። ሰው የገደለ ሰው እንኳን ይኸው በነፃነት ታስሮ እየወጣ ነው። አይደለም እንኳን እሷ ከወንድ ሆንሽ ተብሎ እንደዚህ የሚደረገው ባል ተጨባጭ መረጃ ባሌለበት ቦታ ዝም ብለው ከሚዘባርቁት ሰው የገደለ ሰው እንኳን ነፃ እየወጣ ነው። ምንድን ነው ይሄን ያክል እንዴ? አረዛ ልጅቱን ከፈለገ ይፋታት።
ሰኒ አስገቢያት እና ታውራ፣ ስሜቷን ትናገር። እኔ ሲጀምር ሁሌም እንደማወራው እንደ እንትን እያልኩ ነው ያልኳት። ለምን እንትን አላት እሷ? ለምን ሆድ ባሳት?
ሰኒ mute አርጊ፣ ሰኒ mute አርጊ።
ኢማንም አንድ ቁጥር እየጻፈች ነው።
ሙናዬ ካለሽ ነይ ግቢ ማሪ። ዙዙ እንደምቀልድ ቤትሽ ላይ ትቀልዳለች። እንደምቀልድ ነው።
እባክሽ።
ሰላም፣ እንዴት ናችሁ? ቅድም እኮ
እነሱ ግድ አይሰጣቸውም። ለእነሱ ይሄ እኮ ግድ አይሰጣቸውም።
ፋፊ ታውራ እንዴ ሀሳቧን።
አይ ግድ አይሰጣቸውም ሳይሆን ይሰማል፣ የምር ይሰማል። በኋላ ላይ
እኔ ስንቴ ነው የምነግራችሁ? በተራ አውሩ አልኳችሁ አይደል እንዴ? ምንድን ነው?
አይ።
ብዙም ነገር አላወራም፣ ለወርድ ነው። እኔ ሲጀምር ስሜት ይሆናለሁ፣ ግን በጣም ያስጠላል። ብዙ ጊዜ ሲናገሩ ሀይሚ family ወንድሞች አጠገቧ እንደሌላት አድርጋችሁ አታውሩ። خلاص በቃ ወላሂ በጣም ነው የሚደብረው። የምር ዛሬ ከሀሰን በጣም የተረዳሁበት ነገር ቢኖር፣ የሚያስጠላኝ ነገር ቢኖር ሀይሚ family እንደሌላት አድርጎ ማውራቱ አንድ፣ ሁለተኛ ነገር ደግሞ ሀይሚ መጥፎ ሴት እንደሆነች አድርጎ አስመስሎ ማውራቱ ምን አስፈልጋል? ፎቶን አጥፊ ደግሞ እንትና አጥፊ ፎቶ እንደዚህ ነገር እየተሆነ ፎቶቸውን አታርጉ፣ አታርጊ፣ ወላሂ ወዶ አታርጊ። እንደዚህ አይነት ነገር እያወራችሁ አታርጉ። እና እንደዚህ ብሎ ማውራት ራሱ አያስፈልግም። በቀን የተሰማኝ ሁለት ነው። አንደኛ ነገር ስሟ እንደዛ አድርጎ ማውራት አልነበረበትም። ሁለተኛ ነገር እሷ family እንደሌላት ነገር እንደዚህ እንደዚህ ብሎ ማውራት አልነበረበትም። ሌላ ነገሩን እሺ ተስማምቶ prank ኡ አያገባኝም። እኔ ስለ prank ኡ እንዴ በቀደም ሲመታት እኮ ሀሰን እንዲህ ነው ብለን አላልንም። ወንድሟ ስለሆነ ጓደኛው ስለሆነ ጥፊው እኮ እንኳን መታት ነው ያለው by the way ማለት ነው። ጥፊው ልትመለስ እንኳን መታት፣ ጓደኛ እስከሆነ ድረስ መቅጣት አለበት። እንኳን መታናት ነው ያለው። ለምን አንድ ሰው ሲያጠፋ አንድ ሰው ይመክራል። ግን የዛሬው ደግሞ እሷ በሌለችበት እሷ እንደዚህ ናት፣ እሷ መጥፎ ናት። By the way የወደዳ ሰው ማለት ነው የወደዳ ሰው መጥፎ ብትሆን ጥሩ ብትሆን ለማስተካከል ይሞክራል። ፍቅሩ አይወጣም የሚወደው ሰው ማለት ነው። እና እንደዚህ ነው እንደዚህ ነው እያለው ማውራት ራሱ አያስፈልግም። እኔ እንጃ ብቻ ግን በጣም ነው የሚያስጠላው የምር።
ዛሬ አስለን ሀሰን መምጣቱ ተገቢ ነው ወይ ነው?
ሀሰን መምጣቱ መብቴ ነው፣ መብቱ ነው፣ ዜድ መብቱ ነው።
በዚህ issue መምጣቱ በዚህ issue
ልንገርሽ አይደለም ልንገርሽ፣ ሀሰን መጥቶ ስለ ሀይሚ ማውራቱ ሳይሆን ሀሰን መጥቶ ሀይሚን ለምን ወደ ጎን አረጋት? ሀይሚን ለምን ጥፋተኛ ብቻ አስደረጋት? እኔ ሀሰን መምጣት ምክንያቱም ስራ እስከተባለ ድረስ ዛሬ ሀሰን ቤት ይሰራል ተብሎ ሊወራም ይችላል፣ እነሱም ሊኖሩበት ይችላሉ። እኔ አላቅም፣ በአይኔ አላየሁም፣ አልመሰክርም። ስለዚህ መምጣት መብቱ ነው፣ ይችላል። ሀሰን መምጣት መስራት ይችላል። Idea ውም ደግሞ ይሄ ነው ብሎ ማለት መስራት ይችላል። በነ ሀይሚን በነ ብሩክም መስራት ይችላል። ግን ሀይሚን ለምን በሚዲያ በ social media እንድትጠላ ያደርጋል? ስሟ ሀይሚ ብቻ ቪዲዮ ነው
ሲጀመር እኮ ኢማንዬ፣ ሲጀመር እኮ ሙሉ issue እኮ ይሄ ነው።
ምጨርስልሽ ሀይሚ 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 እንዴ እንደዚህ አይነት ነገር አይሰራም። ደግሞ ብሩኬን እሺ ቆይ ልንገርሽ፣ ቆይ ልጨርስላችሁ። ብሩኬን እኛ social media ላይ ብሩኬን
እየጮኸ ቪዲዮ ነው የጨረሰው።
ሙሉ ቪዲዮ ሙሉ ጨረሰው።
ጨርስላችሁና እወርዳለሁ። ዜዴ ልጨርስልሽና እወርዳለሁ። እና ብሩኬን እኛ social media ላይ ሄደን ፈልገው ነው፣ ኢንስታግራም ላይ ወይ ፌስቡክ ላይ ወይ ቲክቶክ ላይ ሄደን እንፈልገው ነው። ብሩክ ጠፋ የሚለው ብሩክ ከጠፋ እዛ ሄዶ ፈልገው። ቲክቶክ ላይ ነው ያለው ብሩክ ወይስ ዩቱብ ላይ ነው ያለው ብሩክ? ብሩክ ደግሞ ውሸት ነው። ትናንት መጥቶ ነበር እንዴ? ደግሞ ለምንድን ነው የሚጠፋው? ብዙ ብላም ነው የሚጠፋው እንዴ? የሚያገናዝ የሚያስብ የሚያስታውል ልጅ ነው ብሩክ ማለት። በጣም ጭንቅላቱን እንጃ ምን ብቻ እንዲህ ብዬ የማልገልጸው ልጅ ነው። ብሩክ ጠፋ። ብሩክ ከጠፋ እኛ ቲክቶክ ደጋፊዎች የነሱ family ዎች እንትን ፈልጎ እንዲያመጡት ነው። በማይባል ነገር አስተያየት እኮ እየሰጡ ቢያወሯት እኮ ችግር የለውም። ግን በማይባል ነገር እያቀናበሩ አምጥቶ ያሳዩታል። ይሄ ነገር አይሆንም፣ خلاص አይሆንም። ሀይሚ ጥፋተኛ ነች፣ ሀይሚ እንዲህ እንዲህ አድርጋለች ብሎ ቢያወራ ችግር የለውም። ሀይሚ እንደዚህ፣ ሀይሚ እንደዚህ ምን ታርጋቸው ጦሳቸው ሲጀምር እዚህ ውስጥ ያለን ራሱ ምስጢር አለን፣ የምናጠፋው ነገር አለ። እኔ አሁን በራሴ የደበኩት ምስጢር ሊሆን ይችላል፣ ማን ያውቃል? እና ደግሞ ሀይሚ family እንደሌላት አድርጋችሁ አታውሩ። የምር comment ላይ ራሱ ሄዳችሁ
ሀይሚ family እንደሌላት
comment ላይ ሄዳችሁ ራሱ ይጻፉለት እንደዛ ብሎ እንዳያወራ። እንዴ ማን ነው የብሩክ እናት ብቻ? የሀይሚ እናት አይደለችም እንዴ? የሀይሚ እናት አይሰማትም? እንዴት እንደሚሳሱላት አያዩም እንዴ? ድሮ ቪዲዮ ገብቶ እንዴ የሀይሚ እናት አይሰማትም? የሚሰማት የሚከፋት አይመስላቸውም? የብሩክን እኔ የብሩክንም እናት የሀይሚንም እናት በአንድ አይን ነው የማያቸው። የእነሱ ስም ሲጀምር እዚህ መጠራት የለበት። ግን ሀሰን ማይጠራ ስም አምጥቶ ይጠራል። እዚህ ጋር ፍልሚያውን ጀመሩ። እናት አባት ምን አስገባው? ምን አስገባው? እናት አባት እዚህ ጋር ምን ይሰራሉ? ምንም አይሰሩም እኮ። ለእናቱ ትኑር፣ ለእናቷ ማንም ልጅ ትኑርላት። ማንም እዚህ ውስጥ ያላችሁም እዛ የሚኖሩ ለእናት አባታችሁ ኑሩላቸው። خلاص አያሽቃብጥ ላይ እንደዚህ አይነት ነገር አይስራ። ማድረግ ካለባችሁ እዛ ሀይሚን ሄዳችሁ ቀበጥ እንደዚህ ብላችሁ ከመሳደብ ማለት እዛ ሄዳችሁ ሀይሚዬ የኔ እህት ይሄ ነገር አያስፈልግሽም ይቅርብሽ። ሀሰንን ደግሞ ጓደኛ ከሆንክ እንደ ጓደኛ ምከራቸው። እዚህ አምጥታ አታሽቃብጥ ብላችሁ ጻፉለት። አዎ አታሽቃብጥ ብላችሁ ጻፉለት ለእሱ እንደውም ማለት ነው comment ላይ ገብታችሁ ምሰድቡኝ ሰው ያላችሁ ካልተመቻችሁ ስደቡኝ። አዎ አይስማማንም ስለ ሀይሚ ክፉ ስታወራ እንዴ ሲጀመር ሁሌም እኮ ነው ሀይሚ የሆነ ነገር ስታጠፋ፣ በቀደም ዕለት ራሱ ማለት ነው ሀይሚ ብሩክን prank ስታደርገው መጥቶ አወራ። በቀደም ግን ሀይሚ prank ተደርጋ እንደዛ ስትሰቃይ ምንም እንትን አላለም። ያስጠረቀ ራሱ ፍፄ ራሱ prank አስደርጎ ራሱ ነው ያስጠረቃቸው አይደለ እንዴ? ራሱ ገባ፣ ራሱ እንደምንም አድርጎ አስታረቃቸው ፍፄ የዛኔ ማለት ነው። ግን ሀሰን ወጥቶ ተናግሮላታል? አልተናገረም። ምንም።
የዛኔ ወጥቶ ግን የሆነ ጊዜ prank ስታደርገው ሀይሚ ስነ ስርዓትን ሽናያጅ ወንድሜ እንደዚህ ታደርገ እንደዚህ ብሎ ተናገረ። ሀይሚ እሺ ምኑ ናት? እህቱ ናት እንዴ? እንደዚህ አይነት ነገር ማሽቃበጥ አይሰራም። በቃ አይሰራም። እኛ family የምናየውን እንወዳቸዋለን፣ እናከብራቸዋለን። ግን የሰው ልጅ በሚያየው ልክ ነው። እኔ አጠገባቸው አይደለሁም፣ ከእነሱ ጋር አልበላም አልጠጣም። ግን በማየው በምሰማው በሚያደርገው act ነው ተረድቼ አስተያየት የምሰጠው። አስተያየት መስጠት ደግሞ የአንድ የደጋፊ እንትን ነው፣ ግዴታ ነው። ግዴታ በቃ የራሴ እንትን ነው። እዚህ ጋር ያለኝ የራሴ መብት ነው። እና እንደዚህ ብላችሁ አታውሩ። YouTuber ኦች ደግሞ ቆሻሻ ናችሁ። እናቴንን ደቃቅን ዞናችሁ YouTuber ማለት ነው። እንደ follow ኣችሁ ራሱ አይደግባችሁ፣ እዛው ተጠርቅሞ ይቅር። ሀይሚን ከራቁት ከሆነ ሰው ጋር ምናምን አቀናብራችሁ የምታመጡ እንደዛ ብላ አወራች። አታሽቃብጡ፣ እናቴን አታሽቃብጡ። ሀይሚ ብዙ ጊዜ የሆነ ነገር ስታወራ ሁሉም ሰው ይሸሻታል።
እናንተ record ብታደርጉ ልጆች ማለት ነው አርጉትና ለሀይሚ share አድርጓት። የምሬ ነው። ይሄ ነገር ያለ መታወራ ከሆነ ታወራና ትጨርስ። ያለ ነገር ታወራ። የምር በራቁት ፎቶ እያመጡ እየፖሰቱ ደስ አላት እንዴ ለራሷ?
በራቁት ፎቶ አምጥቶ share እያደረጉ ይፖስታሉ። ከዛ በኋላ በሆነ part ደግሞ ሀይሚዬ የኔ ቆንጆ ይህቺ ገደል ግቢ። ምን ሀይሚዬ የኔ ቆንጆ ነው የምትይው? እከካሙላ የምር እንደዚህ አይነት አይሰራም። እንደዚህ አይነት ፍቅር፣ እንደዚህ አይነት ውዴና ካልወደዳችኋት follow አታርጓት። ውጡ፣ ከቤቷ ውጡ፣ አትውደዷት። እንዴ ከጥራ እንዴ! ኧረ ቢስሚላ በጣም ያስጠላል። እናቴን ያስጠላል። እንደዚህ አይነት ነገር ያስጠላል። ደግሞ እንደዚህ ተሰድቦ የሚመጣ followers ይቅርባችሁ። የምር ይቅር። Prank ም ከሆነ ይቅር። በቃ ትምህርት ልትማሩበት ነው። እኔ አልማርበትም። በቃ ይቅርብኝ። እንዴ እየተሰደበች እዚህ ጋር እኔ ትምህርት አልፈልግም። ህይወት አስተምራኛለች። እናቴን ስደት በደንብ አድርጋ አስተማረኛ። አዎ በሀይሚ ተምሬያለሁ። አልተማርኩም አላልኩም። ተምሬያለሁ፣ ብዙ ነገር ትምህርት ወስጃለሁ። ግን በቃኝ። እኔ ስደት ራሱ በራሷ ጊዜ አስተምረኛለች። በራሷ ጊዜ ፊዳስ ብላ አስተምረኛለች። ስለወደድን እንደዚህ ማድረግ የለባችሁ። ሀይሚ ደግሞ ምንም ማድረገች። እንደውም ይሄ ነገር እውነት ሆኖ ራሱ ብትመጣ ማለት ነው እናቴን ሀይሚ እወዳታለሁ። ምንም አታመጡ፣ እወዳታለሁ፣ እወዳታለሁ። ምንም አታመጡ። ምን ምን ታደርጋላችሁ? ሀይሚ ቀበጥ፣ ሀይሚ እንደዚህ፣ ሀይሚ ደግሞ አፈር ብሉ። Profile ሏን አድርጋችሁ እኮ ነው። አፈር ብሉ፣ ደቼ ብሉ። ምንም አላችሁም። Profile ሏን አድርጋችሁ እኮ ነው የምታሽቃብጡት። ደግሞ ቲክቶክ ላይ ደግሞ አምጥታችሁ የምትዘቀዝቋት ራሱ profile ሏን አድርጋችሁ shame አይዛችሁም። የዛሬ ቀን ነገ እንደዚህ ታርቆ ሲመጡ shame አይዛችሁም። ትንሽ አታፍሩ አታፍሩም? እኔ ስለ ብሩኬ መሸነፍ ስለ ብሩኬ እንትን ማለት አያገባኝም። ምክንያቱም ራሷ በራሷ ጊዜ መልስ ትሰጧለች ስለ ብሩኬ ማለት ነው። ብሩኬ ተሸንፎ እንትን አለ እንደዚህ እኔ አያገባኝም። ምክንያቱም ሀይሚ ይሄን ነገር ደጋግማ ስለነገረችው እኔ መናገር እዚህ ጋር አይጠበቅኝም። ስለ ብሩኬና ስለ ሀይሚ አላወራም። ዛሬ አወራው ነገር ሀሰን ለምን ሀይሚን ዝቅ ያደርጋታል? ሀሰን ለምን ሀይሚ family እንደሌላት አድርጎ ያወራል? خلاص ሀይሚን በጣም የሚወዳት አባትና እናት አሏት። ስለዚህ እዚህ ጋር ደግሞ prank ኡ ላይ እናት አባት አይጨመሩ። በበቀደም ራሱ እናት አባት አይዘቀዘቁ፣ እናት አባት አይሰደቡ ተብሏል። ስለዚህ prank ኡም ላይ እናት አባት ስም አይጠራም። خلاص እናት አባት ሲዘቀዘቅ ያመናል። እናት አባት አላችሁ ተባላ። እናት አባትን እዚህ ውስጥ አትክተቱ። ስማቸውን ጭራሽ አትጥሩ። ስትጠሩ ከሆነ ደግሞ የሁለቱንም እኩል ጥሩ። ስትፈርዱም ከሆነ እኩል ፍረዱ። ያለበዛ ተገልበጡላችሁ እንዴ ተከርበቱ። እናቴንን ወላሂ ታስጠላላችሁ። ወይ ወይ ብስሚላ ደግሞ እዚህ እንዳለ YouTuber ቲክቶክ አላችሁ። ወደዚህ ደግሞ አሽቃባጩላ ማለት ነው የተረገማችሁ።
እኔ ዩቲዩብ ላይ የሚሳደቧት ማለት ነው አስመሳዮች ናቸው። እኛ ደግሞ
ስሚ ውዴ፣ አስመሳይም ሆነ አልሆነም ገደል ይግቡ፣ ገደል ይግቡ። ሀይሚ ዛሬ ሆነ ነገም ጥፋት ማጥፍታ መጣቸው እወዳታለሁ። ተገልበጡ። አዎ የፈለጋችሁ ሰው ተከርበቱ። እወዳታለሁ። ሲጀመር እኔ ትናንትና በቀደም ሀሰን ሲመታት እኮ በጥፊ ማለት ነው እንኳን መታት ነው ያለው። ለምን ጓደኛው እስከሆነ ድረስ ይመክራታል፣ ይሰድባታል፣ መክሮ ሊመልሳት ይችላል።
ግን ስቀን እኮ ነው ያለፍነው። አንቺ ሁላችንም እኮ ስቀን ነው ያለፍነው።
ለምን እስኮ ለምን ሰደባችሁኝ አለ አልሰደብ ነው ሰደባችሁኝ አለ አልሰደብ ነው አልሰደብ ነው። መሰደብ እንዲህ ነው እንዴ? አልሰደብ ነው። ሲጀመር እኛ አንሰድብም። ለምን የእሱን ወንጀል እኛ እናጥበታለን? እኛ አንሰድበው።
ጥጋበኛ ነው። ትንሽ ካደገ በኋላ እንትን ላይ ለማውራት ይሞክራል።
እዚህ ውስጥ ደግሞ ቆይ አንዴ እዚህ ውስጥ ያላችሁ ደግሞ ማለት ነው የሀሰንን ፎቶ አንድ ሰው ትዘግዝቁና ተዘግዘቁ። እናንተም የሀይሚ ደጋፊ አይደላችሁ። خلاص የሀሰንን ፎቶ አንድ እንዳዘቀዝቁ።
አዎ ልክ ነሽ።
እናንተ ራሱ የሀይሚ ደጋፊ አይደሉም። ምክንያቱም ሀይሚ ራሱ ተናግራ የመወደ ሰዎችን አትንኩ ብላለች። በቃ አትንኩ፣ እንዳዘቀዝቁ የሀሰንን ፎቶ ራሱ እንዳዘቀዝቁ መናገር ካለባችሁ
እንዳዘቀዝቁ ምንም ጽፋችሁም እሱን አትሳደቡት፣ ግን ልክ እንዳልሆነ ሄዳችሁ ጻፉ።
መናገር ያለባችሁ ነገር comment ላይ ሄዳችሁ ሀይሚ ቀበጥ ሀይሚ ቀበጥ ከማለት እንደዚህ እንደዚህ አድርጋችሁ ብላችሁ comment በትክክል ጻፉ። እሺ ሀይሚ እንዲህ ሀይሚ እንዲህ ናት ከባለ እዚህ ደግሞ አንድ ሰው ፎቶ እንዳይዘቀዝቅ አንድ ሰው ማለት የዘቀዘቃችሁ ካላችሁ እንደው ተገልበጡ እዛው።
የምር የሀሰንም የብሩክም የሀይሚን ፎቶ መዘግዘቅ የለባትም። በቃ አትዘግዝቁ። መናገር ከፈለጋችሁ ሄዳችሁ እስኪ comment ላይ በትክክል comment ጻፉ። Comment እኮ ትክክል አጽፉ። ሀይሚ ቀበጥ፣ ሀሰን እንደዚህ እንደዛ ከማለት እኮ ማን ነው በቃ ይሄ ነገር አልተመቸንም። ለ audience ክብር ይኑራችሁ፣ አቁሙ። خلاص እንዴ ምጽፉት አሁን comment comment ነው። በቃ ሰውን ፎቶ መዘግዘቅም አያስፈልግም። ሀሰን ጥፋት አጠፋ خلاص ተናገር ነው። Comment ላይ ሄደን ደግሞ ዛሬ አሁን አልሄደ ብዙ ሰው comment ወይ ላይጽፍ ይችላል ተናዶ ወይ follow ላይ ያደርግ። ሄዳችሁ comment ጻፉለት። ሀሰን ዛሬ የሰራው
አልሰማሽውም እንዴ? ማሂ እንኳን እንድታወራ እኮ አልፈቀደላትም። እንዳታወሪ
ውዴ የማሂ አስተያየት ውዴ ስም የማሂ አስተያየት የማሂ ነው። የማሂ አስተያየት የማሂ ነው። የማሂ አስተያየት እኔ
እሷ እንድታወራ እንኳን አልፈቀደላትም። ከሰማሹ እሷ እንኳን እንደዚህ አትበይ ለሀይሚ ተደርበሽ እንዳታወሪ እያለ እሱ ለማን እየተደረገ ነው? በዚህ ልክ ወገቡን ይዞ የሚከራከር ያለው እንዴ? በቃ የጓደኝነት እኮ ኃላፊነት እኮ
ልንገርሽ እዚህ ጋር አሁን እኔ
ከዚህ በኋላ እየመጣ በየጊዜው የሚወተውተን
የሀሰንን ፎቶ ልንገራችሁ፣ የሀሰንን ፎቶም የሀይሚንም ፎቶ የምዘቀዝቁ የብሩክ የምዘቀዘቁ ተዘግዘቁ፣ ባናታችሁ ቆሙ፣ እንዳዘቀዝቁ ማናቸውንም ማለት ነው። ሄዳችሁ comment ላይ ባይዘ እዛ comment ላይ ሄዳችሁ ማለት ነው የተሰማችሁን መጻፍ መብታችሁ ነው። ምክንያቱም ወዶ እስከሰሩት ድረስ አንቺ የተሰማሽን comment እዛ ሄደሽ ጻፊ። እዚህ ከምዘቀዝቂያቸው እዛ comment ኣቸው ላይ ጻፊ። ይሰማቸው፣ እኔ አያገባኝም፣ ይሰማቸው። ምክንያቱም ፈልጎ እስከሰሩ ድረስ ይሰማቸው። እኔ እዛ ያለው comment አያሳስበኝም፣ እነሱ ጋር የሚጻፈው comment አያገባኝም፣ አያሳስበኝም። ግን እዚህ አምጥታችሁ ፎቶቸውን አዘግዝቁ። የ follow ለቃቃሚ አትሆኑ። Follow ከፈለጋችሁ እኮ እና ምንም follow ልትደረጉ ትችላላችሁ። ስለዚህ መናገር የፈለጋችሁትን ነገር ሀሰን ጥፋተኛም ከሆነ ሄዳችሁ ሀሰንን እዛው ንገሩት። ከሀሰንም ጥላቻ ካለባችሁ እዛ ሄዳችሁ ንገሩት። خلاص።
ኧረ እንደው ግን
የሀይሚን ደግሞ ፎቶ ከመዘቅዘቅ ሀይሚን ቀበጥ፣ ጨምላቃ፣ እንደዚህ እንደዚህ ተጨማለች፣ አናቱ ላይ ወጣሽ፣ ጨጓራ ነቃጠሽ ከማለት እውነተኛ comment መጻፍ፣ ሀይሚ አንቺ እንደዚህ እንደዚህ ተመለሽ አይታችን ብላችሁ መጻፍ ትችላላችሁ። እንደዚህ ነሽ እንደዚህ ነሽ ጅሉላ።
ይሙዬ ይኸውልሽ ማለት ነው። አሁን እኮ ሀይሚ አሽቃባጭ፣ ሀይሚ አስመሳይ፣ ሀይሚ ተጨማለቅሽ የሚሉት ማለት ነው። ለቡሩኬ እኮ ከሀይሚ በላይ ማንም ያስብለት የለም። ዛሬ ምናልባት ተጣልተዋል ብላችሁ ካሰባችሁ ተሳስታችሁ።
No፣ prank ም ቢሆን እኮ እሷ እንድታስብላት ነው እየወራ የነበረው ሀሰን ማለት ነው።
Prank ልካለው የ prank የአፍ ቃል ምን
ለእናቱ ብቻ የሚያስብና ለእናቱ ብቻ እንዲኖር ነው ሀሰን እየፈለጋሉ። ምንድን ነው አነጋገሩ? አልተመቸኝም።
እሱ ታዩ፣ እሱ ታዩ፣ እሱ ታዩ። ምክንያቱም እሱ የለ አሁን እነሱ ሁለታቸው አብረው ሊቀጥሉ ቢፈልግ ማለት ነው ሁለታቸውን ይዞ ቀስ አርጎ አረጋግቶ ያናግራቸውና ያወያያቸውና ከዛ ያስታርቅ ነበረ። እሱ ብጥበጣ ላይ ነው። እሱ ብጥበጣ ነው የጀመረው። እሱ ብጥበጣ
እዛ ራሱ እኮ በግል ይሄ ነገር እኮ በግል የሚጨርሱ ጉዳይ እኮ ነው። በውስጥ ራሱ የወንድምነት ራሱ እኮ እንትን ማለት ይችላሉ።
ይኸውልሽ አሁንም የለ አሁንም እዚች ጋር የሌሎቹም audience የእኛም audience የምታሽቃብጡ ማለት ነው። ፊት የሀይሚን ፎቶና የቡራን አርጋችሁ አሁን prank ልክ ሲጀመር የሀይሚን ጥላችሁ የቡራን አርጋችሁ የምታሽቃብጡ ልጆች ማለት ነው እራሳችሁ ተከበሩ። ነገ ያላችሁ ሀይሚና ቡሩኬ ከሆነ መቼም ተለያይቶ አይለያዩ፣ መቼም ምንም ነገር አይሆኑም።
ተከርበቱ።
እናንተ ግን አሽቃባጭ ሆናችሁ ትቀራላችሁ። እንደገናም ደግሞ ሀሰን ደግሞ እሱ ብጥበጣ ይበጥብጥ ችግር የለውም። በጥብጦም ደግሞ አይሳካለትም። ምክንያቱም እሱ ዝም ብሎ በቻናሉ ይጩህ እንጂ ምንም ሁለታቸው ዋናው የሀይሚና የቡሩኬ ንግግራቸው ነው ዋናው ወሳኙ ማለት ነው። ሁለታቸው ከተስማሙ ማንም ምንም አያገባውም። በነገራችን ላይ እናቴ የእንትና የቡሩኬም እናት ፈቅዳ ሰጥታለች። የሀይሚም አባት ፈቅዶ ሰጥተዋል። እንደገና ደግሞ የቡሩኬ እናት
ቡሩኬ እዚህ ጋር ማለት ነው።
ቆይ ቆይ ፋፍዬ።
እዚህ ጋር ቡሩኬ ትንሽ አሁን ላይ እኮ ሀዲ እምነት ትንሹ ቀነሰ።
No፣ ቡሩኬ የሆነ የለ እንትንነት አለበት የሆነ የለ መጋፈጥ አይችልም፣ መጋፈጥ አይችልም። መጋፈጥ ቢችል ኑሮ ማለት ነው።
እናንተ እዚህ ውስጥ ብሩኬን ሳታስገቡ አውሩ። ምንም ስለሱ እሱ ምንም አላጠፋም።
ዛሬ ሲጀመር ዛሬ የብሩኬ ስም አይገባም። ዛሬ ብሩኬ ርዕስ የለም። እኔ ነገርኳችሁ እኮ እዚህ ጋር የብሩኬም እናት የሀይሚም እናት መጠራት የለበትም። ርዕሱ ራሱ ቪዲዮ ላይ መግባት የለበትም። خلاص እኔ ዛሬ ምለው እኔ ዛሬ በተናደድኩት ሁለት ቃል ነው። ሀሰንም ደግሞ ነገ best friend ኣቸው ጓደኛቸው ሆኖ የሚመጣ ልጅ ነው። ሀሰንም እንዲኖር ማለት አንችልም። ግን prank ኡን ሲሰሩ ቃል አጠቃቀም ይስሩ። ሀሰን ዛሬ ተሳሳተ በጣም። እኛ ዛሬ
እንደዚህ ነው እንደዚህ ነው። ይኸውልሽ በቃ እኛ በነገራችን ላይ የሀይሚም እናት የሀይሚም አባት የቡሩኬም እናት በጣም እንወዳቸዋለን፣ እናከብራቸዋለን ከነ ሀይሚም ከነ ብሩኬም ጭምር። ነገር ግን ሀሰን የያዘው የብሩኬ እናት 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 ብቻ አለ። ለሀይሚም እኮ እናት አለ። እስቲ ተሳሰቡ። ለሀይሚም እኮ እናት አላት። ለሀይሚም እኮ አባት አላት። ለሀይሚም እኮ ሁሉ ነገር አላት። ወንድምም ተነስቶ ተነገረ። ለሀይሚም እኮ ወንድም አላት። ተው እስቲ ሁላችንም እንተሳሰብ። እስቲ ይሄ ነገር ወዴት እያመረረ ነው? ለሀይሚ እናት እንዳሌላት ተደርጎ ሲወራ እንዴት ነው ነገሩ? እንዴ?
ጥፋተኛ ነው ጎድቷለች። በየቀኑ የሚያወራው ነገር አንድ የባሰ ብሩክ የራሱ በዚህ ንግግሩ እንዳይረጋጋ ነው የሚያደርገው። ተረጋግቶ የራሱን ስሜት እንዳያዳምጥ ነው የሚያደርገው።
Subscribe በምን ይደግ? Subscribe ደግሞ ጠፋ።
እኔ የራሱ subscribe አይመለከተኝም። ዛሬ ስለ ሀሰን አውርቼ መናገር አልፈልግም።
የኔ ውድ
እኛ እንደዚህ እናወራለን፣ ግን ለሀሰን የሚደግፍ ሰው ብዙ አለ። ስለዚህ
የራሳቸው ጉዳይ ነው። እኔ ስለ ራሴ ነው የማወራው። የሚደግፈው ይደግፍ። እኔ እኮ እዚህ ጋር ስናገር የራሴን ሀሳብ ብቻ ነው የምናገረው። የራሴ ስለሌላው አይመለከተኝም። እኔ ሀሰንን አልጠላውም። ሀሰንን አልጠላውም። እኔ ሀሰንን እወደዋለሁ።
ሀሰንን ማንም የሚጠላ የለም።
ግን ደግሞ ልክ አይደለም። በቃ ዛሬ የሰራው ነገር ልክ አይደለም።
እኛ
በቃ እንዴ እሷ ለእነሱ ስንት መስዋዕት ትከፍላለች፣ ለእነሱ ስንት ነገር ትሆናለች፣ ለእነሱ ስንት ነገር እንትን ትላለች። እሱ በዚህ ልክ መጥቶ እሷን እንድትተች፣ እሷ እንድትሰደብ፣ እሷን እንዴ ጥፋት እንኳን ቢኖርባት ነውሯን መሸፈን ነበረበት። እህቱ ብትሆን በዚህ ልክ ያወራል? እህቱ ከሌላ ሰው ጋር እንደዚህ አድርጋ ቢሆን ወጥቶ በዚህ ልክ እንደዚህ አራት አምስት ቪዲዮ ሰርቶ በዚህ ልክ ያወራል? እህቴ ስለሆነች ነው የሚለው።
የሌለ የማይመስል አጠገቡ አቁሙ ሌላ ስራን የከፈተ ነው። እናንተ ደግሞ አይገባም። ስራ ሊቀጥል አትጫንጮ እዚህ ጋር
ማለት ነው።
የኔ ውዶች ማለት ነው። በተራ በተራ አውሩ። የኔ ውዶች copy link tap አድርጉ ማለት ለማንኛውም ማለት ነው።
ቆይ ፍቅርዬ፣ ቆይ ዙዙ አንድ mute ያዢ። ፍቅር፣ እኛ እኮ ሌላም ስራ ይፍጠር ምንም ይፍጠር ምንም አይመለከተንም። እኛ እኮ በተናገርነው እሱ በተናገረው መስበር ነው እንጂ የተናገርነው ሌላ ትርፍ ቃል ያወራን ነገር የለም። ነገር ግን ሀይሚ አሁን የዛሬው ንግግር በቃ ሀይሚን ቡርኬም ቀርቦ ውሃ እሱም ድርግም ብሎ በእነሱ idea ባይመጣ አሪፍ ነበር። ምክንያቱም እነሱ አብረው ሲሆኑ ነው እንጂ የእነሱን ችግር መጥቶ የሚፈታው ካሜራ ላይ እነሱ እዛው ቀርተው
ፋፊ ሲኔማ እሱ እኮ የፈለገው ነገር ዛሬ ብሩክን ብቻ ነው አጠገቡ አስቀምጦ ያመጡ። ገብቶሻላ? ይሄ የራሱ audience ያወራል ብሎ ነው የፈለገው። ሀሰን በጣም ነገር የፈለገ ነው። ስለዚህ ዝም ማለት በቃ ገብቶሻላ?
እንላለን እኛ ሀይሚን ሲያስጦቅር፣ ሀይሚን ሲያሰድብ፣ ሀይሚን ሲያዘቀዘቅ በምን ዝም እንላለን?
እኛ prank ም ቢሆን ነው የምልሽ፣ ይሄ ነገር በ prank ም እኛ በምንም መንገድ ይሁን ግን ልክ አይደለም። በ prank መንገድ ቢሆን ልክ አይደለም።
No prank
እያሰደበ አይደለም። Prank ከሆነ ማለት ነው። አሁን prank ነው prank ነው ምናምን የሚባል ነገር ካለም በዚህ ልክ አይደለም።
የራሱ ቤት ማለት ነው። ዙዙ ስሚኝ፣ የራሱ ቤት ሀይሚ ስም ይዟል አይደል እንዴ? ለምን ሀይሚ ነጥቆ እሱን ብቻ አደረገ?
ፎቶ
አይወላለም ጥያቄ እሱ ነው ጥያቄ ለኔ።
እሱ እኮ አሁን እነሱ አንድ ላይ እንዳይሆኑ እያበጣበጠ ነው።
ለምን ሰው ሌላ ነገር እንዲያስብ ነው የሚገፋፋው?
እሱ አላደረገም። ስለ ፎቶ እኮ አያስጨንቅም። ፎቶ የሚያስጨንቅ ነገር አይደለም። ግን ንግግሩ ማለት ነው ነገ ላይ ይሄ ነገር prank ነው የሆነ ትምህርት አለው ብሎ ራሱ ከውስጣችን የማይወጣ ነገር አይናገር። እሷ እኮ ልትረሳው ትችላለች። ግን ባለፈው ብሩክ ያመጣት ልጅ prank ስታደርግ የተናገረችው ነገር አንዳንድ ንግግሯ ከውስጣችን ልክ እንዳልወጣ ማለት ነው። የማይወጣ ቃል አይናገር። እሱ ለእናቱ ይኖር፣ ለሱ ለእናቱ ይኖር። እሷስ የሚያስብላት ቤተሰብ የላትም፣ ይወዳት ሰው የላትም። እሱ አትኑር።
እዚህ ጋርም ትክክል ነሽ አቡዬ፣ ሂጂበት ሂጂበት። እሷ የልቤ እናት እናቷ እሷ ለእናቷ አትኖርም፣ እሷ ለእኛ አትኖርም፣ እሷ ለአባቷ አትኖርም። ይኑር ለእናቱ፣ ለእናቱ እኮ አይኑር አላለችም ሀይሚ። ምንድን ነው ችግር አለ? ችግር ካለ ሁለታቸው ተመካክረው ይፈቱታል። ችግር የለውም። ከሆነ ይሆናል፣ ካልሆነ አይሆንም ነው። ሌላ ለእናቱ ይኑር፣ ለእናቱ ይኑር። አይኑር እኮ ያለ የለም ይኑር። እሱ አይደለም እንኳን ለእናቱ እኛም እንኳን ያስፈልገናል። ምክንያቱም የደስታችን ምንጭ ናቸው እነሱ ማለት ነው። አብረው ሲመጡ ግን ተለያይቶ ሲመጡ የምናዝነው ለምንድን ነው? እኛ በእነሱ ስለምንዝናና፣ ስለምንጫወት፣ ስለምንቀልድ ነው። ሌላ ነገር አይደለም። ግን አሁን ሀሰን ደግሞ የሆነ በራሱ በውስጥ የሆነ በቃ ለመበጥበጥ አስቦ ነው መሰለኝ። ለእናቱ ይኑር፣ ለእናቱ ይኑር። አዎ ለሙሽዬ ይኑር አይኑር አላልንም። ነገር ግን ሀይሚም አይኑር አላለችም። ግን ደጋግሞ ለምን ይላል? ሀይሚ ለቤተሰቡ አትኖርም እንዴ? ሀይሚ ለአባቷ አትኖርም እንዴ? ሀይሚ ለእናቷ አትኖርም እንዴ? ይሄ ነገር ምን ለማለት
ዛሬ የመጣው አላማ ምንድን ነው? ለእኔ አልገባኝም። ምንድን ነው የምለው ይሄ ሰው?
ዛሬ የመጣው አላማ ልንገርሽና ሀይሚን ለማስጠቆርና ለማሰደብና ለማዘቅዘቅ ነው። ግን ማሂ ጀግናዋ ተመችታኛለች። እኔ
ሌላ ምንም አላማ የለውም። የዛሬ ቪዲዮ እኔ ሌላ ምንም አላማ ላይ
እሷ እኮ share አድርጋለች፣ እንዲህ ብላ share አድርጋለች።
ይሄ
አማ በዛ ችግር ያለ ችግር እኔ ጋር አለ
ማለት ነው። ቆዩ፣ የዛሬው ቪዲዮን የተሰማኝ ማለት ነው እሷን ለማሰደብ ለማዘቅዘቅና በቃ ለሌላ ለእሱ ለማስጠቋር ነው። ሌላ ምንም ምን ትርፍ የለውም። ምክንያቱም ማለት ነው ወይ ፋፊዬ፣ ወይ አንድ ተጨባጭ ነገር አላወራም።
ፋፊ አንዴ ስሚ።
ለምሳሌ ስለ ሁለታቸው አንድ ተጨባጭ ነገር አላወራም፣ ወይም ያስታርቅ ሰው አልሆነም። ዝም ብሎ ብቻ ይተባትባል። ዝም ብሎ ብቻ ለማጣላት ብቻ ሁለታ ከሱ ሁሉ የሚያስታርቅ ከሆነ ካሜራውን አስቀምጦ ውስጥ ላይ አስታርቆ ለምን ሌላ prank ይዘው አይመጡ? እውነታዊም ከሆነ
የእውነት አይደለም። At least ካወራ በኋላ፣ ይህን ችግር ከተናገረ በኋላ እንኳን ቢያንስ ነገሩን አረጋግቶ ሀይሚዬ በቃ የተፈጠረው ተፈጥሯል፣ ይሄ ነገር ሆኗል፣ የሆነ at least ጥፋተኝነቱን በቃ ቢተወውስ? እስከዛሬ ስለ ጥፋተኝነቷ ሲያወራ ነበር። እድሜ ልኩን ስለ ጥፋተኝነት እስከ መቼ ነው እንደዚህ እያወራ የሚቀረው? ለምን ለማስማማት አይሞክርም? እንደ ጓደኛ ለምን ሀይሚን ለማረጋጋት አይሞክርም እንዴ? እኔ ይሄ ነው ያናደደኝ፣ ሌላ ነገር አይደለም።
አሁንም እኮ እኔ አወራታለው እንኳን አላለም። ይሰማችሁ የሀይሚ እህቶች ሁላችሁም ንቁ። አሁንም እኮ እኔ አወራታለው አላለም። እንተ ማሂ የምታወሪያት ነገር ከሆነ ሄደሽ አውሪያት። ምንድን ነው ይሄን ያክል ሀይሚ አውሬ ናት እንዴ? ወይ ሀይሚ ሰው ገላለች እንዴ? ይሄን ያክል ምን አይነት አስተሳሰብ ቢኖረው ነው እንዴ ይሄን ያክል የሚያመናጭቅ ንግግር የሚናገረው? አወራታለው፣ ነገሩ በስነ ስርዓት እንፈታዋለን፣ ነገሩ ውስጥ ላይ እንፈታዋለን።
እስኪ ሙና ታውራ እንዴ፣ ዝም በሉ እና ሙና ታውራ። ለሙና እንትን ስጧት።
ሙና የምታወራውን አውቃለሁ። ሙና የሆነ ነገር አውጥተሽ ደሜን እንዳታፈዩ ዛሬ ነግሬሻለሁ።
ቆይ ታውራ ተይ።
Okay ወርዳለሁ። እንደዛ ከሆነ ምን ያሳስብሻል?
አውሪ።
የእውነቴን ነው፣ እውነቴን ነው።
ሙና አትውጪ። ለምን? ኧረ ተይ ዙዙ።
ነው ታውራ፣ የተሰማትን ታውራ፣ የተሰማትን ታውራ።
No፣ እኔ comment ስትናገረኝ ስለሰማሁ ነው። እኔ እኮ አታውሪ እኮ አላልኳትም። እንደዚህ ሲጀምር እኔ ሁሌም ስለመቀልዳን ያለችው ካመረረች ጉዳይ።
ዙዙዬ ይኸውልሽ ችግር የለውም እኮ የሰው ልጅ ሰሚ አይሰማ።
ለምን አመረረች እና ወረደች?
ይኸውልሽ ዙዙዬ ነይ፣ እኔ የተሰማኝን ሰሚ አይሰማትም፣ ሰሚ የተሰማትን አንቺ አይሰማሽም፣ አንቺ የተሰማሽን ፍቅር አይሰማትም። ሁላችንም እዚች ጋር የተለያየ ሀሳብ ነው ያለን። ነገር ግን ያም ሆነ ይሄ ሀሳባችን አንድ አድርገን እንስማማና እንደምድምና እኛ ካልተናገርናቸው እኮ በቃ ይሄዱበታል ነው። ልጅቱ እዚች ጋር ሜዳ ላይ ጣሏት ነው። እኛ ሚዲያ ማለት እኮ ጠላት አለ፣ ወዳጅ እንዳለ ጠላት አለ። እሱን ማወቅ አለባቸው። እዚች ጋር ደግሞ ሲናገሩ ጠላቷ ምን ይሏታል እንኳን አይሉም። ዝም ብለው እንደመጣላቸው ከመናገር ጠላቶቿ እኮ አሉ ብለው ማሰብ እኮ ግዴታ ነው። ምንድን ነው እዚች ጋር እኮ እሷ ብቻ አረዛ አንቺ ሰው የገደለ ሰው እንኳን እንደዚህ አልተባለም። ሰው የገደለ ሰው እንኳን ይኸው በነፃነት ታስሮ እየወጣ ነው። አይደለም እንኳን እሷ ከወንድ ሆንሽ ተብሎ እንደዚህ የሚደረገው ባል ተጨባጭ መረጃ ባሌለበት ቦታ ዝም ብለው ከሚዘባርቁት ሰው የገደለ ሰው እንኳን ነፃ እየወጣ ነው። ምንድን ነው ይሄን ያክል እንዴ? አረዛ ልጅቱን ከፈለገ ይፋታት።
ሰኒ አስገቢያት እና ታውራ፣ ስሜቷን ትናገር። እኔ ሲጀምር ሁሌም እንደማወራው እንትን እያልኩ ነው ያልኳት። ለምን እንትን አላት እሷ? ለምን ሆድ ባሳት?
ሰኒ mute አርጊ፣ ሰኒ mute አርጊ።
ኢማንም አንድ ቁጥር እየጻፈች ነው።
ሙናዬ ካለሽ ነይ ግቢ ማሪ። ዙዙ እንደምቀልድ ቤትሽ ላይ ትቀልዳለች። እንደምቀልድ ነው።
ታፋክሽ።
ሰላም፣ እንዴት ናችሁ? ቅድም እኮ